ስታዩም የሆነ ነገር ይመጣላችኋልና ሀሳብ የሆናችሁ ዘንድ ነው ዛሬ ይዘናችሁ የመጣነው እና የቁም ነገር visiting እና practical session የምታሳዩበት ፕሮግራም ነው እና አመሰግናለሁ።
አመሰግናለሁ። አንድ በግዛው እባላለሁ። ከሰዴ ሙጃ ወረዳ ከሙጃ ሮቢት ሁለተኛ ደረጃ ትምህርት ቤት ከዛ ነው የመጣሁት። እዚህ ዩኒቨርሲቲው በ STEM Power ታቅፌ ዩኒቨርሲቲው ላይ ነው ያለሁት። ስፖንሰር አድርጎኝ ዩኒቨርሲቲው እንደ እኔ እንደ ግሌ ማለት ነው ሀሳብ የመጣሁት ሁሉም ቴክኖሎጂ እንደሚቻል፣ እኛ በአእምሯችን ባሰብነው ልክ መፈጸም እንደምንችል፣ ሁሉም ነገር ቀላል እንደሆነ፣ እኛ በአእምሯችን በፈቀድንለት ልክ መተግበር እንደምንችል፣ በአእምሯችን ያሰብነውን ሁሉ በእጃችን እንደምንይዝ፣ ሳይንስም ቢሆን ቀላል እንደሆነ፣ በ10ኛ ክፍል ሳይንቲስት መሆን ይቻላል። ሳይንቲስት ማለት ለሚያዩት እይታ ሳይንሳዊ የሆነ መላምት መስጠት ነው። እንግዲህ በተሰጠን በአይናችን፣ በጆሯችን፣ በሁሉ በ sense organ ኣችን environment ን ካጠናን በኋላ ሳይንሳዊ መላምት ከሰጠን ሳይንቲስት ሆንን ነው። ችግር የሚፈታ መላምት ከችግር ተነስተን። ስለዚህ ይህንን እናንተ እንድታውቁ ሁሉንም ነገር እንደምንችል። ስለዚህ ላሳያችሁ የሰራኋቸው ፕሮጀክቶች፣ አንድ radar system ሰርቻለሁ። እሱ radar system direct ለእንትን ማለት ጠላት እንከላከልበታለን ምናምን ሳይሆን መቻሉን ለማሳየት ብቻ ነው። ኢትዮጵያ የግድ ራዳር ትስራ ቢባል መስራት እንችላለን የሚለውን ነው። አሁን የግድ ኢትዮጵያ ይህን መስራት ትችላል አለባት ከተባለ ያን መስራት እንደምንችል ለማሳየት እሱ አንድ አለ። ከዛ ደግሞ security camera አለ። Security ካሜራው ደግሞ የተለመደው security camera always on ሆኖ ነው የሚገጠም። በ size ኡ ትንሽ ነው እና on ነው always እና ቪዲዮ ነው record የሚያደርግ ይመስለኛል። እኔ አይቼ አላውቅም። ግን የኔ ምንድን ነው፣ ሰው በገባ በወጣ ቁጥር ሰውን sense እያደረገ record የሚያደርግ ነው። ሰው ካለ ያነሳል፣ ከሌለ አያነሳም። ስለዚህ ይህ ጥቅሙ ምንድን ነው? እንደ አሁን እንዳለበት ደረጃ አንደኛ ችግር በተፈጠረበት ሰዓት የዛችን ጊዜ ፈልጎ ለማግኘት easy ነው። Because ሁሉ ይሄ on ስላልሆነ ያ ሰው ሲገባ ሲወጣ ምን ይዞ እንደገባ ምን ይዞ እንደወጣ ማየት ይቻላል። እሱ ትልቅ ጥቅም አለው። ለምሳሌ እዚህ ደጃፉ ላይ ብንገጥማት እዚህ የሚገባውን ሰው ሲገባ ሲወጣ እያንዳንዱ ካሜራ ታነሳዋል። ደግሞ delay ሰጥቼው በምን ያህል ሰከንድ መሰላችሁ? 15 ሰከንድ ያህል ቪዲዮ ያነሳል። 15 ሰከንድ ቪዲዮ ያነሳዋል ሰውየው። ካሜራ ሲሆን ሰውየው ምናልባት ሩጦ ቢያልፍ ምናምን እስቲያነሳ ብዬ ግን ቪዲዮ ለ15 ሰከንድ ያደርገዋል። ያን ሰውዬ ሲገባ ቪዲዮ ያደርገዋል። ምን እንደያዘ ያያል፣ ሲወጣም ቪዲዮ ያደርገዋል። ስለዚህ ይሄ ነው አንዱ። ደግሞ ሌላው FM radio transmitter ሰርቻለሁ። እሱ FM radio transmitter አሁንም radio transmitter ለሚዲያ ምናምን እንጠቀምበት ብንል ለብዙሃን መገናኛ ምናልባት የዛን ያህል አሁን እየደከመ መጥቷል። ነገር ግን ለ control system ያገለግላል። ለ control system ማንኛው ራዳር በሉት ለ detector ራሱ ያገለግላል። Radio frequency ነው። ማዕድናት ማውጣት እንችላለን ከምድር፣ በ radio frequency ነው የሚሰራ። እኔ ዋናው ነገር የራዲዮን መሰራቱ አንድ ለ control system፣ ለ radar system እና ለማዕድናት መመርመሪያ system ይውላል ብዬ ነው positive እንትኑን የወሰድኩት። እና እነሱን ስሰራ ሁለት አይነት አሰራር ነበር። በመጀመሪያ receiver ኡን ወደ transmitter ቀይሬ ሰራሁኝ ዝም ብዬ። በሁለተኛ ደረጃ ግን ሳሻሽለው ራሴ ከ scratch ተነስቼ component ኦችን build በማድረግ ሰራሁኝ። እሱም አንቴናው፣ በእርግጥ አንቴና calculate ሆኖ አልወጣለትም። እሱን መምህሮቻችን ያግዙናል። እናንተም ተምራችኋል እንዴት እንደሆነ አንቴና calculate ይደረጋል። እንግዲህ መታችሁ ማየት ትችላላችሁ። እንትን ነው ይህ detector ኡ ርዝመት ላይ ነው detect የሚያደርግና እንዲህ ካዞርኩት እናንተ detect ያደርጋችኋል። ስለዚህ ካሜራዋን ኑዋ ራቅ በል ትንሽ፣ እሱን ጋሽ እሱ ችግር የለም። አሁን ዘጋ። 15 ሰከንድ ነው ማንሳት የሚችለው። ቀረብ በል ጋሽ፣ ቀረብ። አዎ አነሳው ጋሽ። እንግዲህ እዛው ከቆመ እንትን ይለዋል ሰውየው። እዛው ቁሞ እምቢ ካለ እንትን ይለዋል፣ detect እያደረግ እንትን ይኸው አቆመ። አሁን ይሄ በቪዲዮ ነው ያደረግኩት። ይዘጋል ራሱ ሲቀርብ። እዩ አሁን እያደረገ ነው። ይህን ከዛ እየጨመረ እየጨመረ 15 15 ሰከንድ ያስቀምጣል። ሰውየው ሲቀርብና ሲመጣ እሱን sense ያደርጋል።
በምን ያህል ርቀት ነው የሚሰራው?
Distance ኡን እንግዲህ ኮዱ ላይ ነው limit የማደርገው። Limit ማድረግ እችላለሁ። እሱን እንግዲህ ለአሁኑ አላወቅኩትም። በእርግጥ አልተለከም።
በ default ይሰራል። እስከ 40 ሴንቲሜትር ባለው default ይሰራል። ከዛ ውጭ ግን ፕሮግራም ሲደረግ እስከ 2 ሜትር ማድረግ ይቻላል።
እየቆጠረ ነው።
ሲባል
ስልክ ስልክ አስብ። እንግዲህ ሰው ሲያልፍ አሁን ዘፈን ነው የሚዘፍን፣ ግን ይሄን ዘፈን መቀየር ነው፣ record ማድረግ ነው። ስለዚህ አንድቻችሁ ተነስታችሁ እስቲ ቀረብ በሉ ወደዚህ። እሺ። Limit አድርጌዋለሁ። Time ሟን ማስረዝም እችላለሁ እንደ መልእክቱ ማስረዘም። ለምሳሌ እኔ ልለፍ። ይኸው limit ስላደረግኩን ነው። ስለዚህ በዚህ ማለት እንትን አድርጎ አሻሽሎ ይሄን ሆነ እንትን ማስታወቂያ ቦታ ላይ ምናምን ይሄን ማድረግ ይቻላል ማለት ነው። ስንት ነው? ራዲዮኑ እንግዲህ ምን መሰላችሁ፣ እኔ ራዲዮኑን ከሰራው በኋላ እንትን አልሰጠሁትም። Detail በፊት wave ላይና energy ላይ መስራት እንዳለብን አምናለሁ እና energy ላይም የተለያዩ research ኦችን አደርጋለሁ። ማለት ወጣ ብዬ ከሳይንሱ የሆነ ሳይንቲስት ስለ energy ተናግሮ እንዲሁ ያንን ግን በስተጀርባ ያለው እንትን
Bluetooth mode.
ያንን በስተጀርባ ምን አለ እስከ ማለት ድረስ እደርሳለሁ። እና ይህንን የመጀመሪያ አንድ ሀገር wave ላይ መስራት አለባት። ራሷ ማለት ራሷን ለመቻል፣ ራሷን ችላ ለመቆም wave ላይ መስራት አለባት። ሳተላይቶችን ራሷ ማስመጠቅ አለባት። የራሷ የሆነ ሳተላይት ሊኖራት ይገባል። እና ቀላል ነው አሰራሩም። ይሄ በፊት ማለት receiver ኡን ወደ transmitter የቀየርኩበት ነው። ይህ ይሰራል። አሁን ይህ ያሰራጫል። ይህን ከሰራው በኋላ ሳይንሱን አሁንም ማጥናት እንትን አልኩኝ፣ ጀመርኩኝ። ሚዲያችን እዚህ ላይ space ነው። ስለዚህ space ላይ ምን ነገር አሉ? Subatomic particle ኦች እንዴት ነው moment ኣቸው? የኤሌክትሮን moment እዚህ ላይ ያለው magnetic field ነው ምንድን ነው? Wave ምንድን ነው? ኤሌክትሮን መቼም ይዞ አይጓዝም። ኤሌክትሮን ለመባል ኤሌክትሮን ብቻዋን መምጣት አለባት። ኤሌክትሮንና ፕሮቶን ከሆኑ እሱ stable ነው። ስለዚህ ወደ ሌላ ተቀየረ ማለት ነው፣ ወደ wave መልኩ። Wave ከሆነ negative positive ባንድ ነው pair እየሆነ የሚሄደው። ለምሳሌ ራዲዮ እንትን sound wave አለ። Sound wave ሁለቱንም የሚያወጣ፣ ለምሳሌ እዚህ ላይ የሰራዋን ነበረች። Sound በራሱ የ speaker sound ኡ እሱ AC volt፣ AC የሚባለው ምንድነው? Negative positive ተደባልቆ ሲመጣ ነው። ስለዚህ እዚህ ላይ ያሉን ነገሮች stable ሆኖ በ wave መልኩ ነው ያሉት። ስለዚህ ራዲዮ ማለት radiate አደረገ ማለት ነው። Wave radiate ያደርጋል። ስለዚህ carrier message ኡ ሆነ ቦታ ላይ ማድረስ አለበት። Carrier message ኡ ማን ነው? ይሄ wave ነው። Message ኡ ደግሞ ተሸክሜው የሄዱ እኔ ያወራኋት frequency ናት። ያችን frequency እዛ receiver ኡ እንዲያደርስልኝ ብዙ እንትን አልኩና ይችን ሰራውኝ ማለት ነው። ይችን የምታያት ትንሽ ነገር ናት እንግዲህ ምንም ለመታየት ራሱ በጣም ይከብዳል። እና ይሄ ራዲዮ ነው የሰራኋቸው ከ crystal oscillator፣ transistor፣ thermistor፣ capacitor ም resistor ም ተጠቅሜያለሁ። እነዚህን component ኦች ግን እኛው እዚሁ መስራት እንደምንችል አሁን አምኛለሁ። አሁን ላይ ብዙ ነገሮች እየሞከርኳቸው ያለሁት ለምሳሌ የሰው detector እየሰራው ነበረ። እዚህ ለማምጣት ገና ያላለቀ ሆኖ ነው እንጂ detect ያደርጋል፣ ራሱ transmit ያደርጋል፣ የሰውን wave ብቻ sense ያደርጋል እና የውሃን እንግዲህ እዚህ ላይ ብዙ ሳይንስ አለው። ስለዚህ ይህን ስሰራ ትራንዚስተሮች አሉ። ትራንዚስተሮች ለምሳሌ ኬሚስትሪ ላይ እንዴት እንደሚሰሩ እናውቃለን። ምንድነው እነ silicon semiconductor የምንላቸው እነ ሲሊከን፣ እነ ካርቦን እና እነ ፎስፎረስ እነሱ በአንድ doped ይሆኑና ትራንዚስተር ይሰራል ማለት ነው። ከዛ ደግሞ crystal oscillator ም ምናልባት እሷ በ micro እንትን ነው የሚሰራ፣ frequency ው በ micro ስለሆነ እንትን ግን እንትን ceramic material ናት ብዬ እንትን እላለሁ። ሴራሚክ አጠቃላይ የሚመጡልን የ ceramic material ውጤት ናቸው። በአጠቃላይ ceramic material temperature ን እንትን ማድረግ ስለሚችል፣ መቋቋም ስለሚችል ማለት vary ቢያደርግም temperature ኡ መቋቋም ይችላል። ብዙ እንትኖች የ ceramic material ውጤት ናቸው። ለምሳሌ thermistor capacitor እዚህ ተጠቅሜያለሁ። ያቺ thermistor capacitor ሙሉ በሙሉ ceramic material ናት ማለት ነው። ምክንያቱም thermistor capacitor የተባለችው ወደ thermo ከሚለው ወደ ሙቀት እንትን ይላልና ሙቀትን እንትን ትላለች። ስለዚህ ላሳያችሁ።
The radio mode.
እሱ ቆይ እሺ፣ ገና ገብቷል መሰለኝ። ቆይ ቆይ፣ እኔ ገና ነው። እሺ፣ ጨርስ። ይሄ እሺ፣ ይሰራል፣ ችግር የለም። ኤፍኤም ስንት ላይ ትከፍታላችሁ? 94.0። ግን እንትኑን መቀየር እችላለሁ። እንትኑ frequency ውን ማለት ነው። እዚህ frequency ውን ስቀያይረው ከእናንተ ላይ ያለውም ይቀይራል እንጂ እዚህ ይሰራል።
ሌሎቻችሁ ላይ ይሰራል። Carrier signal የሚባል signal አለ። ይሄ carrier signal በ bandwidth modulate እናደርገዋለን። Bandwidth ለምሳሌ የ signal ኦቹ ከሄዱ በኋላ frequency ያቸው bandwidth መሆን መቻል አለበት። አሁን ይሄ 94 ነጥብ ስንት ነበር ያላችሁ? 94.0 አይደል? ስለዚህ እሷን frequency particular የሆነ frequency ለማምጣት bandwidth የሆነ signal እንጠቀማለን።
Welcome to New Racing.
ያን bandwidth ለማምጣት Oscillator ያልናት ማለት ነው።
Aux input mode.
Oscillator ሯ bandwidth ለማድረግ ነው፣ filter ለማድረግ። ሌሎቹን carrier signal ኦች filter ታደርግና በዛ ላይ Total የምንፈልገውን sound receive እንድናደርግ bandwidth filter የምንላት እሷን ነው።
The Bluetooth device. The radio mode. Aux input mode.
Then 94.0ን በትክክል እናገኛለን ማለት ነው። አንቴና ለምን ያስፈልገናል ልትሉ ትችላላችሁ።
The Bluetooth device is ready to pair.
አሁን ልጁ ስለ አንቴና ሲናገር ነበር። አንቴና ለምንድን ነው የሚያስፈልገው? Yes, አንቴና የሚያስፈልገው ምንድን ነው? እነዚህ ድምፅ ይመጣል አረ sound። ስለዚህ sound ከሚመጣ ከሆነ ተጨማሪ noise ይመጣል አብሮ ማለት ነው። Noise carrier ይኖራል። Signal carrier እንዳለ ሁሉ noise ንም carrier ይኖራል። Noise ማለት እኛን የሚረብሽ ድምፅ ነው። ስለዚህ እሱ እንዳይሆን ምን ያደርጋል አንቴና? አንቴናው ጋር ከመጣ በኋላ ያን signal ምን ማድረግ ይጀምራል? Filter ወይንም ማጥፋት ይችላል ማለት ነው። አሁን እንደዚህ አይነት sound ምንድነው? Noise carrier signal የምንለው ነው።
ይችን የሰራኋት ለማሳየት ያክል ዝም ብዬ control system ኡ እንዴት control እንደሚያደርጋት ለማሳየት ያክል ነው ይችን የሰራኋት። ይችን የምታዋት በቃ Arduino አላት ምናምን። ይሄ ነው ቅድም ያልኳችሁ። ይሄ circuit ነው ውስጡ።
እንግዲህ በራሴ የሰራሁት circuit ነው። ምንድን ነው? Wave ን ወደ electrical signal እንዲቀይርልኝ ነው። Wave መቼም wave ነው። እሱን wave የሚሄደውን wave ወደ electrical signal ይሄ ይቀይረዋል። እንግዲህ እንደዚህ ነው። እኛ እንትን ስንል፣ አንድ ነገር ስናጣ በራሳችን መስራት ስላለብን ማለት ነው። ይቺ የምታዋት እኔ ነኝ የሰራዋት። Wave የምናውቀው wave አለ። እሱን wave ተቀብላ ወደ electrical signal እንዲቀይርልኝ ማለት ነው ይችን የሰራዋት። ምክንያቱም እኔ transmit የማደርገው wave ነው። So ያንን wave እንዴት ወደ electrical signal ተቀይሮ ይህን ዲናሞ ሊያንቀሳቅስልኝ ይችላል? አይችልም። So ይህን ተጠቀምኩኝ ማለት ነው። ሌላ Arduino የተጠቀምኳት analog input አድርጌ ስለተጠቀምኩበት ነው። አሁን እንግዲህ ታያላችሁ ይቺ control ማድረጓን። Okay፣ እንግዲህ ላከት ትችላለች። እኔ control ማድረጉን ነው የማሳያችሁ እንጂ airplane ለመስራት እንግዲህ እንዴት እንደሚሰራ hint ይኖራችሁ ይሆናል። ያው ዝም ብላ ቅርጿን ዝም ብዬ ዲናሞዋ እንዲህ control እያደረኩ ተማሳይ እዚህ ላይ አድርጌ ብዬ ነው ይችን የሰራዋት። በእርግጥ ታሻሻሏል ልበር ትችላለች። ተው፣ እሱን ተው፣ ችግር የለም። አሁን control ላደርግ ነው።
Source አልሰጠም።
እሺ፣ እዚህ ነው የምሰጠው። ይሄ የሰራዋት እንዳያችሁ። አሁን ማየት ትችላላችሁ እንዴት control ማድረግ እንደምችል እዩ። እዩ፣ ማቆም እችላለሁ። በራዲዮኔ ነው እንግዲህ እዩ። ይቺ ናት ራዲዮኗ። እዚህ ላይ ነው control የማደርገው። እዩ፣ ለምሳሌ ይሄን ብትይዙት እንዴት ራዲዮኑ እንትን እያለ እንደው እዩት። ይሄም ድምፅ አለ። የፈለኩትን angle መቆጣጠር እንደምችል በዚህ ታያላችሁ ማለት ነው። ይቺ እንግዲህ እዩ፣ ይቺ ተርንሯል ጎማ ብናረግባት ትበራለች፣ እርግጠኛ ነኝ።
አሁን እሱ ትንሽ ሳይንስ ነው የቀረው እንጂ እነዚያን ቢጨማምራቸው በቀላሉ ማሳካት ይችላል።
ይሄ የአውሮፕላን አሰራር ነው። ስለዚህ እንዲህ የፈለኩኝ አሁን ይህን እዩ፣ እንዲህ የፈለኩ እንዲህ ሳፈጥነው ልክ ተልተሎ አትቆምም እንጂ ይኸው አያት ይኸው።
ስለዚህ አሁን landing ቢያደርግ፣ landing እያደረገ በሚሄድበት ሰዓት ምን ሊሆን እንደሚችል ይኸው እያያችሁት ነዋል። Speed ኡን እየተቆጣጠረው ነው ማለት ነው። የሞተሩ speed በቀላሉ እሱ መቆጣጠር ይቻላል። Land በሚያደርግ ሰዓት ቀስ እያለም መሄድ ይችላል። አዎ፣ መነሳት ይችላል። እንትን የቀረ